አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ያው አሁን በተሰማ ዜና እላችኋለሁ። እናንተ ያ ሁሉም ነገር ሰምታችሁ እንትን ትላላችሁ። እቺ ልጅ ሁሌም በፈገግታ ሁሌም የሷ ያው ድራማ ምን አይታችሁ የኑራ ነገር የኑራ ነገር ብላችሁ በየትም ቦታ አቤት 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 ብዙ እንትን የምትለው ነገር ነበር። ያው ዛሬ እሷም እኛም ይሄ ያክል አልቅሰን አደባባይ ያልወጣንበት ያው ዶላሩ መጨመረ ምናምን ሲባል ሱቅ የሄዳችሁበት ቦታ እኔ አሁን የትንሽ ጊዜ እንትን ብዬ ሌላ ጊዜ በምን እናንተ ትላንትና ግን ዚያዳ አሊኮቻ ምናምን ያው ዘይት ብቻ እንደዚህ መሰላችሁ። ሱቅ የሆነ ነገር ያልጨመረ ነገር በቃ 300 200 አድርጎ ያልጨመሩ ነገር የለም። እሷ አሁን ያስለቀሳት በቃ በቃ ምን አይነት ያው ጉራጉም ስለሆነች መሰለኝ ይሄ ነገር ህዝብ እንዴት ይሆናል? እንዴት ይሆናል? በቃ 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 የሱቁ የተጨመረ ነገር በቃ እንዲህ አልቅሳ እንትን የምትለው ነገር እስኪ እናንተም ያው ዱአ አድርጉ እንጂ ባል አልቅሶ የሰው እንትን ለማለትማ ማንም የሚመለስ ነገር የለም። ማንም ያው ደግሞ በፊት ያገቡት ትላንትና ነው፣ ትላንትና የገባ ትላንትና የገባ በቃ የሚላችሁ ነገር እንዲህ ነው። ያው ህዝብ ዝም ብሎ ያለሱ ምንም እንትን የሚል ነገር የለም። የዛ ተጨናንቆ እንትን የሚል ህዝብ በጣም የሚያሳዝናችሁ ነገር ነው። እሷ ግን አበደች። ህዝቤ በእንደዚህ ነገር እንዴት ይጎዳል? እንዴት እንደዚህ ሆኖ ይታያል? ብላ በጣም እንትን አለች። ሰላማችሁ ያብዛልኝ። ያው ኑራ ሁሉም ሰው ያው በፈገግታዋ በዛ ብታደርገው ነገር መቼም መቼም እቃም ልብስ የሚታጠብበት መኪና ብታገባ ምንም ቢሆን ምንም ቢሆን የፈለገ ነገር እንደውም የሚቃጠልባት ያደረገችው ነገር ብታደርግ ዞሮም ወጥቶ ምንም ብላ ምንም ብላ የሚለጠፉ አንስታም ብታው ብዙ ነገር ያጠፋችው ነገር ያው የድራማዋ ብዙ ነገር ሰርታ ነበር። አሁን ግን የህዝባ ነገር በቃ በጣም በጣም ምን ልበላችሁ በጣም ነው ያስጨነቃት። እንዲህ ሆናም ያው ሰው ግን አቢም በጣም በጣም ዛሬ ቀን ጀምሮ ነው የሆነ ሆነ ሱቅ ገብቶ ካየ በኋላ የብዙ ሰው ነው ያው በፖሊስ እንደሌላ ሰው ያው ፖሊሱ እንደዚህ ተገላጥ ምን እንትን ሳይሉ ሌላ መንገደኛ እቃ እንደሚገዛ ሰው አድርጎ ምናምን ብዙም ሰው የታሰረ አለ። ብዙም ሰው ሱቁ ያው እንትን ብሎ የታሸገበትም አለ። ለምን በአንዴ እንደ ይሄ ነገር ሲሰማ እነሱ ዶላር ጨመረ አልጨመረ በዛ እንትን ሚል ግን በበፊት የገባ እቃ እንዲህ ነገር ሲያደርጉ በጣም ነው። እሷ ብቻ አልቅሳ እሷ ብቻ ያሳስባል ሳይሆን እኛም በጣም በጣም እንትን አለን። ምን ይደረግ ያመጣ ነገር ያው መቀበል ነው እላችኋለሁ ውዶቼ። ሰላማችሁ ብዙ ትርፍ ይበልልኝ። አላህ ሰላም ያምጣልን ብላችሁ ዱአ አድርጉ። ሀገራችን አንዴ አንድ ሲመጣ አንዴ አንድ ሲመጣ ከባድ ነው። ይገርማል የሰው ነገር። አንድ ሰው አይቶም የራሱ እንትን አይነት ነገር ስንት ነገር አለ ብላችሁ ነው። ለኸይር ነው። ሰላማችሁ ያብዛልኝ። እሷም የዚህ ነገር አሳስባት እንደዚህ ያደረገች ነገር በጣም እንትን በላት፣ የሌላ ነገር አይደለም። እሷ የእኛም እንትን አይታ ነው እንጂ የሌላ ሰው የምን እንትን ብላ አይደለም። ሰላማችሁ ያብዛልኝ። አግዟት፣ ገባ ገባ ብላችሁ ባለ ነገር ከጎና መሆን አለባችሁ። ለምን እንዲህ ይሆናል? አንዱ በተያያዘው ነገር አንዱ ባደረገው ነገር ለማለት ያክልና አላህ ይጠብቃችሁ። እሷም እውነትን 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 ከልባችሁ እንትን በሏት። እንደ ሌላን ጊዜ ማለት ሌላ ሰው አሁን በወሬ አድርጎ ወይም እይታ ምን እንትን ያደረገች ይመስላል። አይደለም፣ እሷ በሁሉም ነገር እንትን ብላ ነው እንጂ ይሄም ያው የተለያየ ነገር ሌሎቹም ብቻ ሽርጣ ፖሊስ ሄደ ምናምን ሳትሉም እናንተም ባያችሁበት ቦታ ሄድ ይሄ ያልሆነ ነገር የሚያደርጉ ሰዎች ካሉ በቃ ይታሸግ፣ ስራ አንፈልግም ያሉ ይጨምሩ። ዝም ብላችሁ ገዝታችሁ ምን ስታመጡ ይሁን፣ አላህ ያለው ነው የሚሆነው። ሰላማችሁ ያብዛልኝ። ወይም የተሻለም ነገር ሊመጣልን ይሆናል። ወይም የተሻለ ሌላ ጊዜ ቢገዛ በሌላ ጊዜም እንኳን የጨመሩተውና በሌላም ጊዜ የምንገዛ የነበረ የሚቀንስ ነገር አላህ ያው እንደዚህ የሚያደርገው ጊዜ ይሆናል። አብሽሩልኝ። ግን እሷ እስኪ አብሽሪ አብሽሪ በሏት። በጣም አልቅሳ በጣም ያው ሰውም ለቀሰው እንዴት ገብቶ ይወጣል በእንደዚህ ነገር ለምን ጨመሩ ብላ ነው እንትን ያላት። አላህ ሰላማችሁ ያብዛልኝ። ባላችሁበት ቦታ አላህ ጥበቃ ይለያችሁ። መልካሙ ሁሉም ተመኘ ሁላችሁም ጥሩ ነገር ያሰማን። እኔ ጥሩ ነገር ይዤ ነች ልጅ በቃ እንደዚህ አልቅሳ በምን አይነት ነው ብዬ ነው እንጂ ሌላ ነገር እኔ መጥፎ መጥፎ ነገር እናንተ ጋር ወደዛ ወደ እናንተ አላመጣም። መልካም ሁሉም ተመኘ ሁላችሁ። ያው ካላህ በኋላ ከጎን የሆናችሁ ብዙ ምትረዱን አላህ ይርዳ።